በኒውዮርክ ብሩክሊን አንድ ተጠባቂ የቦክስ ሁነት ነበረ። ዴቪድ ሃኔ ከሪያን ጋርሺያ ያደረጉት። ከዚህ በፊት ሽንፈት ጋር ተገናኝቶ የማያውቀው ዴቪድ ሃኔ ዛሬም በተመሳሳይ ሪያን ጋርሺያን ሊያሸንፍ እንደሚችል ግምት ያገኘበት ነበረ። በጣም ጠንከር ያለ ፉክክር የተስተናገደ፣ በዳኛ ውሳኔ አሸናፊ የታወቀበት ውድድር ነበር። ቀበቶ የ WBC ቀበቶም ተጠብቆ ነበር እና አሸናፊ ያንን ለምን እንዳላገኘም ያው በዝርዝር በቆይታችን ታነሱታላችሁ ብዬ ነው። እንዴት ነበር ቦክሱ ዓለም በቅርብ ሳምንታት ብዙ ያወራለትና የተጠበቀ ሁነት ነበር እና ማንን አሸነፈ? አጠቃላይ ዝርዝሩ እንመልከት።
በከፍተኛ ቀላል ሚዛን የተደረገ ፍልሚያ ነው። እነዚህ ሁለቱ ደግሞ በአማተር ስድስት ፍልሚያዎችን አድርገው ነው የመጡትና ሶስት ሶስት ጊዜ ተሸናንፈዋል። የሚለያቸው ፍልሚያ ነው ሲባል ነበረ። በዛ ላይ ሪያን ጋርሲያ በተደጋጋሚ እየወጣ የሚሰጣቸው አስተያየቶች በጣም የሚገርሙ ነበረ። በጀርቮንቴ ዴቪስ ተሸንፏል። ከዛ በኋላ በእርግጥ ተመልሶ አንድ ፍልሚያ አሸንፏል። ብቃቱንም በደንብ ያሳየበት ፍልሚያ ነው እየተባለ ሲወደስ ነበረ። ግን ደግሞ በማህበራዊ ትስስር ገጽ ከፍተኛ የሆነ ተቀባይነት ያላቸው፣ ብዙ followers ያሏቸው ተፋላሚዎች ብዙ ጊዜ ይፈለጋሉ። ብዙ ስለሚጠሩ፣ ብዙ ሰው ጊዜ ይፈቅድላቸዋል እና ቀበቶ ሳይዙ ግን ዝነኛ ከሆኑ ተፋላሚዎች መካከል አንደኛው ሪያን ጋርሲያ ነው። ሁለቱ የተለያየ መንገድ ነው የሄዱት። ዴቪን ሄኒ በቀላል ሚዛን አራቱንም ቀበቶች ከጠቀለለ በኋላ አሁን እዚህ ይበቃኛል፣ ወደ ከፍተኛ ቀላል ሚዛን ማምራት አለብኝ ብሎ ያንን እነዛን ቀበቶዎች ክፍት አድርጎ፣ አዎ፣ ለአዲስ ፈተና ክብደቱን ከፍ አድርጎ ነው ወደዚህ የመጣው።
አዲስ ፈተና
ትክክለኛ ቦታው ደግሞ የሪያን ጋርሲያ ከፍተኛ ቀላል ሚዛንና ከዛ በላይ ነው። ወደ welterweight ም ሊያመራ ይችላል። በጣም አስደናቂ ተፋላሚ እንደሆነ ይታወቃል። ለመጀመሪያ ጊዜ በጀርቮንቴ ዴቪስ ነው የተሸነፈው። ሪያን ጋርሲያ ደግሞ አብዶ እንዳልከው አልተሸነፈም ነበረ።
በ professional
በ professional ውድድር፣ በአማተር ተሸንፏል። የሚቆጠርላቸው
ዴቪን ሄኒ ያልተሸነፈው፣ ሪያን ጋርሲያ በጀርቮንቴ ዴቪስ
በጀርቮንቴ ዴቪስ ተሸንፏል። አንድ ነው የተሸነፈው በጀርቮንቴ ዴቪስ ከአሁን ካደረገው ፍልሚያ ሁለት በፊት ማለት ነው።
ዝቅ ብሎ ምድብ ዝቅ ብሎ ማለት ነው።
ወደ ታች ምድብ ዝቅ ብሎ ያደረገው ፍልሚያ ነው። ምድብ ዝቅ ስትል ደግሞ ኪሎ መጠንን ትቀንሳለህ እና ሰውነት ላይ ራሱ የሚያሳድረው ተጽዕኖ በጣም ከፍተኛ ነው። በዛ ምክንያት እና ደግሞ ጀርቮንቴ ዴቪስ በጣም ምርጥ ተፋላሚም ስለሆነ አሸንፎታል። በሰባተኛው ዙር በዝረራ እንዳሸንፈው ይታወቃል። በ technical knockout አሸንፎታል እና ያ ሽንፈት ብቻ ነው ያለው ሪያን ጋርሲያ። ዴቪድ ሄኒ ደግሞ አልተሸነፈም። የሁለት ዲቪዚዮኖች ሻምፒዮን ነው። ቅድም እንዳልኩት የቀላል ሚዛን አራቱንም ቀበቶዎች በመጠቅለል የማያከራክር በሚል በአማርኛ ተርጉመነዋል። Undisputed champion ነው። የማያብሉት ሻምፒዮን ማለት ነው። ማንም ጥያቄ የማያነሳበት ሻምፒዮን ሆኖ ከዛ በኋላ ወደ ከፍተኛ ቀላል ሚዛን መጥቶ ደግሞ የ WBC ን ቀበቶ ማሸነፍ የቻለ ነው። የሁለት ዲቪዚዮኖች ሻምፒዮን ነው። አልተሸነፈም። Undefeated ነበረ እስከ ትናንት እስከ ዛሬ ጠዋት ድረስ። ግን በዚህ ፍልሚያ ላይ ጋርሲያ በአብላጫ የዳኞች ድምጽ ማሸነፍ ችሏል። እንዳልከው የተደረገው ፍልሚያው ብሩክሊን ኒውዮርክ ውስጥ ነው፣ የዴቪን ሄኒ ቦታ ማለት ነው። ከፍልሚያው አስቀድሞ ወደ ካሊፎርኒያም ብትመጣ እያለው ነበረ ጋርሲያ፣ ቀረብ ብትልም ጥሩ ነው በሚል ሀሳቦች ሲነሱ፣ ሁለቱም አሜሪካውያን ናቸው። የ state ልዩነት አላቸው። ጋርሲያም ሶስት ጊዜ ዘርሮታል በፍልሚያው ላይ፣ ሰባተኛው ዙር፣ 10ኛውና 11ኛ ዙር ላይ ዘርሮታል። ይሄም ነው በፍልሚያው ላይ ትልቅ ለውጥ ያመጣው። በተለይም ደግሞ በሚታወቅበት የግራ ጥምዝ ምት ወይም ደግሞ left hook በሚባለው ነው። ሶስቱንም በጣም አደገኛ ምቶች ናቸው። በእርግጥ ይታወቃል ሪያን ጋርሲያን ከዚህ አስቀድሞ ከፍልሚያ አስቀድሞ በሚደረጉ ቃለመጠይቆች አሉ አይደለም። በዛ ላይ ተጋጣሚዎቹ ሊያበሽቁት የሚፈልጉት የአንድ ስልት ተፋላሚ ነው ይሉታል። በቃ አንድ ጠንካራ left hook አለ ወይም የግራ ጥምዝ ምት አለ፣ እሱን ብቻ ነው የምትጠቀመው። የአንድ ስልት ተፋላሚ ነህ፣ እንደኛ ብዙ አይነት ስልቶች የሉም፣ በተለያየ መንገድ የማሸነፍ ብቃት የለህም እና እሱን መቆጣጠር የሚችል ተፋላሚ ካለ ትሸነፋለህ እያሉ ያበሽቁታል። እሱ አንደኛ ያንን ማምለጥ ከቻላችሁ ነው፣ left hook ኡን ማምለጥ ከቻላችሁ ነው። ሁለተኛ ደግሞ በሌሎቹም በጣም ይችላል፣ እናንተ እንደምትሉት አይደለም በሚል ይመልስላቸዋል። እና ከሶስቱ ዳኞች ሁለቱ ሪያን ጋርሲያን አሸናፊ አድርገውታል፣ አንዱ አቻ ወጥቷል። እና ዙሮችን ከተመለከተን ሰባቱን ዙሮች ያሸነፈው ዴቪን ሄኒ ነው። አምስቱን ዙሮችን ያሸነፈው ሪያን ጋርሲያ። ነገር ግን ያሸነፈበት መንገድ ነው ልዩነቱ። ሰባተኛው ላይ ዘርሮታል፣ 10ኛውና 11ኛው ላይ ዘርሮታል። ከ10 ነው አይደል ነጥብ የሚሰጠው? ከ10ሩ 10-8 ነው እነዚህን ዙሮች ያሸነፈው። ሰባተኛው ላይ ግን ዳኛው ካስቆሙ በኋላ በቡጢ መቶት ስለነበረ ሪያን ጋርሲያ ዴቪን ሄኒን አንድ ነጥብ ተቀንሶበት 9-8 ነው ያሸነፈው። በእነዛኛዎቹ ሁለቱ ዙሮች ላይ ግን 10-8፣ 10-8 አሸንፎታል። የዴቪን ሄኒ ትልቁ ችግር የነበረው በሚበልጥበትም ዙሮች ጠንካራ ምቶች አልነበሩትም፣ ወይም ደግሞ ተጋጣሚውን የሚዘርሩ ምቶች አልነበሩትም እና በመጨረሻ በነጥብ ሲሰላ ሪያን ጋርሲያ 113 ለ111 አሸናፊ ሆኗል። ከሶስቱ ዳኞች ደግሞ ሁለቱ ሰጥተውታል፣ አንዱ አቻ ሰጥቷል። በአብላጫ ድምጽ የሚባለው ውሳኔ ይህ ነው እና በጣም ግሩም ውድድር ነበረ። ሁለት ብዙ የተጠበቀ ፍልሚያ ነው። ከፍተኛ ገቢ ከሚያስገኙ ፍልሚያዎች መካከል አንደኛው ነው። ቅድም ግን አብዱ እንዳልከው ከፍልሚያው አስቀድሞ ኪሎ ሲለካ 3.2 ፓውንድ ወይም ደግሞ 1 ነጥብ ከ1 ኪሎ ግራም በላይ ጭማሪ አሳይቶ ስለነበረ ሪያን ጋርሲያ ቢያሸንፍ ቀበቶውን እንደማይወስድ ቀድሞ ነው የታወቀው። ከዛ በኋላ ሁለቱ ተገናኝተው ተነጋግረው 1.5 ሚሊዮን ፓውንድ፣ ቅድም ስለ 100,000 ስታወራ ነበር፣ ቦክስ ላይ ያለውን ልዩነት ተመልከት። 1.5 ሚሊዮን ዶላር አጥቶ በዚህ ተስማምተው ነው ፍልሚያውን ያደረጉት። እንደዚህ አይነት ይደረጋል። ለዛም ለኪሎ በሚገባ ቦታ ላይ የማትገኝ ከሆነ በዚህ ምክንያት የመጨረሻ የሚወሰነው ውሳኔ ምንድን ነው? ዴቪን ሄኒ ተሸንፎ የቀበቶ ባለቤት ሆኖ ይቀጥላል። ተሸንፎ አጥቶ ተሸንፎ ይቀጥላል።
አሁንም የ WBC
የ WBC ቀበቶ ባለቤት ሆኖ ይቀጥላል ማለት ነው።
አዎ፣ ቅድም ዞላ ስለ ሪያን ጋርሲያ የግራ ጥምዝ ምት ስታወራ ነበር እና ዴቪን ሃይኒ ከፍልሚያው በኋላ የእሱን የግራ ጥምዝ ለመቆጣጠር ልምምድ በደንብ ሰርቼ ነው የመጣሁት። እንዳለመታደል ሆኖ ግን በመጀመሪያው ዙር ይሄ የግራ ጥምዝ ምት አግኝቶኛል። ለዛውም እንቅልፍ የወሰደኝ እስኪመስለኝ ድረስ ነው ያ ጥምዝ ምት የመታኝና ብዥታ ውስጥ ገብቻለሁ የሚል አስተያየት ሰጥቷል። እና የግራ ጥምዙ ምን ያህል አደገኛ እንደነበር፣ ከዛ በኋላም ሰባተኛ፣ 10ኛና 11ኛ ዙር ላይ በግራ ጥምዝ ምት ዴቪን ሃይኒን በቦክስ ህይወቱ፣ በ professional የቦክስ ህይወቱ ለመጀመሪያ ጊዜ canvas ኡን ወይም ደግሞ መሬቱ ምን እንደሚመስል እንዲያውቅ አድርጎታል አይደለ? በ31 ፍልሚያዎች ላይ መሬት ነክቶ የማያውቅ ተፋላሚ ነው ዴቪን ሃይኒ እና ትናንትና ግን ሶስት ጊዜ ሪያን ጋርሲያ ያንን መሬት እንዲነካ አድርጎታልና በዛ ረገድ ከተመለከተው ትናንትና ሪያን ጋርሲያ ጥሩ ጊዜ ማሳለፍ ችሏል ብለን መናገር እንችላለን። ግን አጠቃላይ
የምቱን ኃይል ለመግለጽ ከስቴዲየም ውጪ ይሰማ ነበረ በሚል ሲቀልዱ ነበር።
ቅድም ግን ስለ ኃይል ስታነሳ ነበረ ዞላ አይደለ? ሁለቱም ተፋላሚዎች በርካታ ቡጢዎችን ሰንዝረዋል። ግን የሰነዘሯቸው ቡጢዎች ምን ያህል ኃይለኛ ነበሩ? ምክንያቱም ፍልሚያው ላይ ለውጥም ሊያመጡ የሚችሉት እነዚህ ኃይል ያላቸው ቡጢዎች ስለሆኑ ማለት ነው። በስንዘራ ደረጃ ከተመለከትነው 87 ቡጢዎችን ሪያን ጋርሲያ ሰንዝሯል። ዴቪን ሃይኒ ደግሞ 106 ቡጢዎችን የሰነዘረው። በመሰንዘር ከተመለከትነው ዴቪን ሃይኒ የተሻለው ተፋላሚ ነው ብለን መናገር እንችላለን። ግን በኃይል የተሞሉ ቡጢዎችን በመሰንዘር በኩል ግን ሪያን ጋርሲያ 95 ቡጢዎችን ሲሰነዝር ዴቪን ሃይኒ ግን 45 ነው የሰነዘረው። ስለዚህ almost ወደ እጥፍ አካባቢ ማለት ነው አይደለ? የሁለቱ ተፋላሚዎች በኃይል የተሞሉ ቡጢዎችን በመሰንዘር በኩል ሪያን ጋርሲያ በእጥፍ ከዴቪን ሃይኒ ይበልጣል እና እነዚህ ቡጢዎቹ ናቸው ፍልሚያው ላይ ትልቅ ተጽዕኖ አምጥተው ዴቪን ሃይኒ ሶስት ጊዜ መሬት ላይ የጣሉት፣ የዳኞቹን ይሁንታ እንዲያገኝ፣ ዳኞቹን እንዲያሳምን ያደረጉት እነዚህ ቡጢዎች ናቸውና በዛ በኩል ከተመለከትነው ትናንትና ምሽት ወይም ደግሞ ንጋት ላይ የተደረገው ፍልሚያ ለሪያን ጋርሲያ ጥሩ ነበር ብለን መናገር እንችላለን። ፍጥነቱና power ኡም ደግሞ ትናንትና ምሽት ለዴቪን ሃይኒ አስቸጋሪ ነበር። ለሪያን ጋርሲያ ደግሞ ለመጀመሪያ ጊዜ ዴቪን ሃይኒ እንዲያሸንፈው ትልቅ እገዛ አድርገውለታል ብለን መናገር እንችላለን እና ከ32 ፍልሚያዎች በኋላ ዴቪን ሃይኒ ለመጀመሪያ ጊዜ ተሸንፎ ወጥቷል።
ስልቱ በጣም የተሳካለት እንዲሆን ያደረገው ቅድም እንዳልከው ነው። የመጀመሪያው ዙር ላይ እነዛን ጠንካራ ቡጢዎች አሳርፎ ቀጣይ ዙሮችን በተረጋጋ ሁኔታ እንዳይፋለም ነው ያደረገው። የመጀመሪያው ዙር በደንብ ያሸነፈው ሪያን ጋርሲያ ነበረ። በተከታታይ እስከ አምስተኛው ዙር ያለውን ያሸነፈው ደግሞ ዴቪን ሄኒ እስከ አምስተኛው ዙር ድረስ አራት ተከታታይ ፍልሚያዎችን አሸንፏል። ግን የመጀመሪያው ዙር ላይ ሪያን ጋርሲያ ዴቪን ሄኒን እንደጎዳው አይነት ጠንካራ ቡጢ ሪያን ጋርሲያ ላይ ማሳረፍ አልቻለም ዴቪን ሄኒ። ስለዚህ በጣም ተረጋግቶ ነበረ ሲፋለም የነበረው። ከዛ ስድስተኛው ዙር ላይ ያሸነፈው፣ ሰባተኛው ዙር ላይ ደግሞ በዝረራም ጭምር ነበረው። ቅድም እንዳልኩት ልክ ዳኛው ካስቆሙ በኋላ ቡጢ ሰንዝሮ ዴቪን ሄኒን መቶት ስለነበረ አንድ ነጥብ ተቀነሰበትና 9-8 ተጠናቀቀ ያ ፍልሚያ። ከዛ በኋላ ደግሞ በተከታታይ በድጋሚ ዴቪን ሄኒ ዙሮችን አሸነፈ። 10ኛውና 11ኛው ዙር ያሸነፈበት መንገድ ግን ሁሉንም ነገር ቀየረ። ሪያን ጋርሲያ ዝርራ ነበረው፣ ሙሉ በሙሉ በልጦት ነበረ። 10-8፣ 10-8 አሸነፈና እንዳልከው የዙሮችን በልጦ የተሻለ በዙሮች አሸንፎ ብዙ ቡጢዎችን ሰንዝሮ ግን ተጋጣሚው ላይ ያሳረፈው ቡጢ የዴቪን ሄኒ ልክ ሪያን ጋርሲያ እሱን መሬት ላይ እንዳስተኛበት አይደለም። ከጀርቮንቴ ዴቪስ ጋር የነበረው ልዩነት በጣም ግልጽ ነበር። እዛም ፍልሚያ ላይ ከመጀመሪያው ዙር ጀምሮ ፍልሚያን ለመምራት የነበረው ፍላጎት፣ ያንን ለማድረግ የነበረው ቁርጠኝነት ሪያን ጋርሲያ በግልጽ ይታይ ነበረ። እነዛን ቡጢዎች አልፎ ሰባተኛው ዙር ላይ ጀርቮንቴ ዴቪስ ያሳረፈው፣ እሱም እንደምታውቀው የግራ ሽቅብ ምቱና የግራ ሰውነት ምቱ በጣም አደገኛ ነው። ግራ እጃቸው ሁለቱም በጣም አደገኛ ነው እና ያ ሰውነት ምት ሁሉን ነገር ለወጠ። ከዛ በኋላ ሊቀጥል አልቻለም። ስለዚህ አንድ ጠንካራ ቡጢ በጣም አስፈላጊ ነው። ዴቪን ሄኒ ትናንትና ዛሬ ጠዋት ላይ የተደረገው ፍልሚያ ላይ ያጣው ይሄንን ነው። ዙሮችን አሸንፎ በርካታ ቡጢዎችን ሰንዝሮ ግን የሪያን ጋርሲያን አይነት በጣም ጠንካራ ቡጢ ስላልሰነዘረ በመጨረሻ ሁለቱ ዳኞችን አሳምኖ አንደኛው አቻ ሰጥቶ በአብላጫ ድምፅ ሪያን ጋርሲያ አሸንፏል። ሰባት ፍልሚያዎችን አድርገዋል ማለት ነው ከአማተሩን ጨምሮ አራቱን አሁን ያሸነፈው ሪያን ጋርሲያ።
ዋጋ ያለው ይሄ ይመስላል።
ይሄ ነው የ professional ፍልሚያው ነው የሚቆጠረው። ቦክስ ላይ የሚቆጠርልህ አማተር ላይ እንደ አማተር ይያዛል። ግን ደግሞ በዋናነት የሚታየው ያልተሸነፈ ተፋላሚ ነው የሚባለው professional ገብተህ የምታደርጋቸው ፍልሚያዎች ናቸው። ስለዚህ አሁን በከፍተኛ ቀላል ሚዛን WBC ን ዴቪን ሄኒ ይዞ ይቀጥላል። WBA ን ደግሞ አይዛክ ክሩዝ ባለፈው አውርተንለታል። እንዴት አይነት አስደናቂ ተፋላሚ፣ ያው ፒትቡል በጣም ግሩም ተፋላሚ ነው።
ፒትቡል። ቅጽል ስሙ ራሱ አስፈሪ ነው።
የማይፈራ፣ በጣም ደፋር፣ ውስጥ እየገባ ልትመታው ትችላለህ።
አደገኛ የሆነ የውሻ ዝርያ ነው ስለዚህ ለዛም ነው ደፋርም ስለሆነ በቁመትም አጠር ያለ ስለሆነ ግዴታ ተጠግቶ የሚፋለም ተፋላሚ ነው፣ ውስጥ ገብቶ የሚፋለም ተፋላሚ ነውና ድፍረትን ጀብደኝነትን የታደለ ተፋላሚ ነው። ለዛ ነው ፒትቡል የሚል ቅጽል ስም የተሰጠውና የውሻውንም ተግባር ከተመለከተን ፊት ለፊት ያገኘውን የማይምር ውሻ ነውና ለዛ ነው አይዛክ ክሩዝን ፒትቡል የሚል ቅጽል ስም የሰጡትና ቀበቶ መያዙ የሚገባው ይመስላል።
ምንም ጥርጥር የለውም። ይመጣል፣ ፊት ለፊት ላይ ልትመታው ትችላለህ፣ ግን የእሱ ጠንካራ ምቶች አገጭህን ካገኙ
መቀበልም ይችላል። እሱ ምቶችን ይወስዳል፣ ውጦ ማስቀረት
እንደዚህ በቁመታቸው አጭር የሆኑ ተፋላሚዎቹ አንድ የሚጠበቅባቸው ጉዳይ ይሄ ነው። ግዴታ ተጠጋግተው መፋለም ስላለባቸው ልክ እንደ ማይክ ታይሰን ማለት ነው ምቶችን የመቀበል ችሎታ ሊኖራቸው ይገባል። ሰውነታቸው
ስፖንጅ ማለት ነው፣ የሚፈስበትን ውሃ መጥቶ አላየሁም።
አዎ፣ ወደ ኋላ አይመለሱም። ቡጢ ይሰነዘርባቸዋል። ረጃጅም ቡጢዎች፣ የቀጥታ ምቶች፣ ሽቅብ ምቶች፣ የጥምዝ ምቶች፣ መስቀለኛ ምቶች እነዚህ ሁሉ ይሰነዘሩባቸዋል። ግን በድፍረት ነው የሚጠጉ። ያንን እየዋጡ ይጠጉዋል።
ያንን የማያደርጉ ከሆነ ተፋላሚያቸውን ሊያገኙ አይችሉም። የተፋላሚያቸው ትልቁ advantage እጆቹም ሰውነቱም ረዥም ከሆነ በርቀት መምታት ይችላል።
ርቀትን ጠብቆ።
ስለዚህ አጫጭር በቁመት አጠር ያሉ ተፋላሚዎች ደግሞ ሰውነታቸው በጣም ጠጣር፣ የሚመጡ ምቶችን መዋጥ የሚችሉ መሆን ይኖርባቸዋል። እንደዛ ነው አይዛክ ክሩዝ። እሱ ሲያገኝ ግን ያፈራርሳል ማለት ነው። በጣም ሮሊ ሮሜሮ ያንን ነው መቋቋም ያልቻለው። ከሁለተኛ ከሶስተኛው ዙር በኋላ ዙሮች ሲሄዱ ነው እንጂ የተመለከትነው ሙሉ በሙሉ አይዛክ ክሩዝ ተቆጣጥሮት ነበር።
ትደነግጣለህ። የሆነ አካል እየመታኸው ወደ አንተ በተደጋጋሚ የሚመጣብህ ከሆነ አንተም ይደክማል፣ አንተም ይደክመሃል፣ ትሰለቻለህ። ስለ መጨረሻ ላይ እጅን ትሰጣለህ። የእሱ ደግሞ ይታወቃል። አንድ ቡጢው ጠንካራ ስለሆነ እሱ የሚያገኘው ከሆነ canvas ኡ ላይ መሬቱ ላይ ይጥላል። ካለበለዚያ ደግሞ የመከላከል አደረጃጀትን በማፋለስ ሁልጊዜ ስለ መከላከል ብቻ እንድታስብ ያስገድድሃልና እንደዚህ አይነት ተፋላሚዎች ለተጋጣሚያቸው አእምሮ በማዛል በኩል በጣም አደገኛ ናቸው።
አዎ፣ ትናደዳለህ እኮ በቁመት የሚበልጥ ሰው ስር ሲገባ።
ጉልበትም ደግሞ አላቸው።
አዎ፣ በጣም ያናድድ ነው። ለማንኛውም ያንን ብቃት የማያዳብሩ ከሆነ በዚህ ደረጃ ለቀበቶ ለመፎካከር ስለማይደርሱ ማለት ነው። የ IBF ን ቀበቶ ደግሞ ሰብሪል ማቲያስ፣ የ WBO ን ሌላኛው አስደናቂ በጣም ስመለከተው ደስ የሚለኝ ተፋላሚ ነው ቲኦፊሞ ሎፔዝ ይህንን ቀበቶ ይዟል። አሁን አራቱም ቀበቶዎች የተያዙ ናቸው። ከዚህ በኋላ የምንጠብቀው የ unified champion ወይም ደግሞ ተጨማሪ ቀበቶ በዛው ምድብ ላይ ለመያዝ የሚደረግ በቀበቶ በያዙ ተፋላሚዎች መካከል የሚደረግ ፍልሚያ ነው። ምናልባት ዴቪን ሄኒ ከዚህ በኋላ የድጋሚ ፍልሚያ ከሪያን ጋርሲያ ጋር ሊደረግ ይችላል የሚል የተወሰነ ተስፋ ሰጥተዋል። ሁለቱም ግን ደግሞ ሪያን ጋርሲያ ክብደት ወርጄ ከዚህ በኋላ አልፋለምም የሚል አስተያየት ሰጥቷል። ዴቪን ሄኒ መበቀል የሚፈልግ ከሆነ ከፍ ብሎ ነው መፋለም የሚኖርበት ማለት ነው። ከዚህ
በሰላም ከተፋለመ እኮ ቆየ አይደለ? ሪያን ጋርሲያ ወይ ወርዶ ነው የሚፋለመው ወይ ደግሞ ከፍ ብሎ ነው የሚፋለመው ነው። በትክክለኛ የኪሎ ምድቡ ለመፋለም እስካሁን ፍላጎት ያላቸው ተፋላሚዎች ወደ እሱ ሲመጡ አልተመለከትንም። ጀርቮንቴ ዴቪዝን ሲገጥም ኪሎ ቀንሶ ራሱን አስጨንቆ በጣም ራሱን ጎድቶ ነው ወደታች ዝቅ ብሎ ተፋልሞ ሽንፈትን ቀምሶ የተመለሰው። አሁን ደግሞ ከዴቪን ሄኒ ጋር ሲፋለም አሁንም ኪሎ ጨምረሃል ተብሎ ያለ ኪሎ ነው መጥቶ ቢያሸንፍም ቀበቶ አላገኘም። ገንዘብም ቅጣትም ተላልፎበታል። ስለዚህ አሁን የእሱ ምድብ ሊሆን የሚችለው እየተባለ የሚገኘው welterweight ነው።
ወደዛ ሊያመራ ይችላል። እሱ ጥሎት በመጣው ምድብ በቀላል ሚዛን ደግሞ ሻኩር ስቴፈንሰን እና ጀርቮንቴ ዴቪዝ አሉ። የ WBC እና የ WBA ቀበቶ ሻምፒዮኖች ናቸው። ሌሎቹ ሁለቱ IBF እና WBO ደግሞ ክፍት ናቸው። ቀጣይ በእነዚህ ቀበቶዎች ላይ የሚደረግ ፍልሚያ ይኖራል። ምናልባት ተቀራራቢ ኪሎ ያላቸው ተቀራራቢ ምድቦች አንዱ ከፍ እያለ አንዱ ዝቅ እያለ ፍልሚያዎች ይደረጋሉ እና ሻኩር ስቴፈንሰን ከፍልሚያው በኋላ ከጋርሲያ ጋር መፋለም እንደሚፈልግ ተናግረዋል። ጀርቮንቴ ዴቪስም ባለፈው አሸንፎታል፣ አድንቆታል። ጀርቮንቴ ዴቪስ ከፍ የሚል ከሆነ በድጋሚ ከሪያን ጋርሲያ ጋር ሊፋለም ይችላል። እኔ እንደዛ ሆኖ የሚፋለሙ ከሆነ ሪያን ጋርሲያ የሚያሸንፍበት እድል በጣም ሰፊ ይመስለኛል። ለማንኛውም በቀጣይ የሚጠበቁ ጨዋታ ፍልሚያዎች ይኖራሉ። ይህ የከፍተኛ ቀላል ሚዛንና የቀላል ሚዛን እስከ welterweight አካባቢ ያሉ ተፋላሚዎች እየወረዱ እየወጡ የሚፋለሙበት ስለሆነ እና በጣም ምርጥ ምርጥ ተፋላሚዎች ያሉበት ስለሆነ ሻኩር ስቴፈንሰንም ጀርቮንቴ ዴቪስም አልተሸነፉም። ሁለቱም ልክ እንደ ሪያን ጋርሲያ እና ዴቪን ሄኒ ሁሉ በእነዚህ ተፋላሚዎች መካከል በቀጣይ የሚደረጉ ፍልሚያዎች ይጠበቃሉ። ለማንኛውም ዴቪን ሄኒ ትናንትና ለመጀመሪያ ጊዜ ተሸንፏል። ሪያን ጋርሲያ ደግሞ በጀርቮንቴ ዴቪስ መሸነፉን ተከትሎ በሚገባ ቦታ ላይ አይደለህም፣ ስለዚህ ትልልቅ ፍልሚያዎችን እንዳታስብ ሲሉት ለነበሩ ሰዎች ትክክለኛ ምላሽ በትክክለኛ ጊዜ ሰጥቷል እና አሁን ማንም ሰው left hook ኡን የአንድ ስልት ብቻ ነው እያለ ሊቀልድበት አይችልም። እንደዛ የሚል ካለ መጥቶ ring ውስጥ መመልከት ነው።
እስከ ሰራ ድረስ እኮ አንድ የስልት አይነት ነው ተብሎ ቢነገርም ያን ያህል ሊያስጨንቀው አይገባም። ምክንያቱም በዛ ስልቱ እኮ ተጋጣሚዎቹን canvas ላይ እያስተኛቸው ይገኛል። ስለዚህ ያንን መቋቋም የሚችሉ ተፋላሚዎች መጥቶ ሲቸገር ወይም ደግሞ እሱ በተቃራኒው canvas ላይ ሲጥሉት ነው እንደዚህ አይነት ሀሳቦች መነሳት ያለባቸው። በእርግጥ ጀርቮንቴ ዴቪስ ሲያሸንፈው ነው እንደዚህ አይነት ሀሳቦች መነሳት የጀመሩት እንጂ ከዛ በፊት በፍጥነቱ በኃይሉ በደንብ የሚደነቅ ተፋላሚ እንደነበረ እናውቃለን። ሪያን ጋርሲያ ግን ጀርቮንቴ ዴቪስ ካሸነፈው በኋላ እንደዚህ አይነት ጥያቄዎች የመጡት፣ አሁን ደግሞ ዴቪን ሃይኔን በዛ ስልቱ ማሸነፍ ችሏል። ስለዚህ ከአሁን በኋላ የሚመጡትንም ተፋላሚዎች በዛ መልኩ ማሸነፍ የሚችል ተፋላሚ ስለሆነ ያን ያህል ብዙም ሊያስጨንቀው የሚገባ አይመስለኝም። ግን በተቻለ አቅም ሌሎች ስልቶችንም ቢያዳብር አሪፍ ነው አደለ? እንደ ጀርቮንቴ ዴቪስ የሚቋቋመው ተፋላሚ ሲመጣ የሚቸገርበትን ነገር ማምለጥ ይችላል ብዬ አስባለሁኝ። እና ትናንትና ምሽት ግን ቀኑ ነበረ። ቀኑንም በሚገባ ተጠቅሞበታል። ኒውዮርክ የሱ ነበረች።
መልካም።
ካሊፎርኒያ ከሄዱ እንጠብቃለን።